ሀገረ እስራኤል እንደ ሀገር ዳግመኛ ከመጽናቷ አስቀድሞ በተለያዩ አካባቢዎችና ሀገሮች ውስጥ ተበትኖ ባሉ ዜጎቿ ከታቀዱላትና እንደ ሀገር ለመቆም ከሚያስፈልጋት ነገር መካከል ከዋነኞቹ አንዱ የጦር መሳሪያ አቅምን መፍጠር በሚለው ተስማምተዋል። በዚህም አሳቢና ወደ ተግባር ሊለውጡ የሚችሉ ዜጎቿን በሚገባ ተጠቅማባቸዋለች። ከእነዚህ ዜጎቿ ያገኘችው የመሳሪያ አቅም እንደ ሀገር ጸንቶ ለመቆም አስችሏታል። ለዘመናት ሀገር አልባ የሆነውን ትውልዷን ማረፊያና መሰብሰቢያም እንዲያገኝ አብቅቶታል። በእስራኤል የሚሰሩ መሳሪያዎች የተለዩና በጥንካሬያቸውና በጥራታቸው በዓለም ላይ ስም ካላቸው ስሪቶች መካከል ይጠቀሳሉ። በጥራትና በላቀ ሁኔታ አሳምኖ መስራትን የተካኑ ናቸው ጠበብቶቿ። በተለይ ደግሞ ቀደም ሲል የነበሩትን በማላቅና አዳዲስ feature ኦችን በመጨመር ለአውሮፓና አሜሪካ ሳይቀር በማቅረብ ይታወቃሉ። ከነዛ አስደናቂ መሳሪያዎች መካከል ደግሞ ሰባት የዘመኑና በቴክኖሎጂ አቅማቸው ከፍ ያሉ እስራኤል ሰራሽ መሳሪያዎችንና ሲስተሞችን ለዛሬ እናስተዋውቃችሁ። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከሰባተኛው እንጀምር። ኤዲር ይባላል። የላቀና የዘመነ ተዋጊ ጀት ነው። ይህ እስራኤል ሰራሽ ተዋጊ ጀት የ USA ውን F 35 ይመስላል። ነገር ግን በውስጡ ባካተታቸው አዳዲስና ላቅ ያሉ ቴክኖሎጂዎች የተለየ የሚባል ተዋጊ ጀት ነው። Electronical warfare የተገጠመለት ሲሆን ወደ ምድር ያጠቃል፣ የአየር በአየር ጥቃት ያደርሳል። ኢላማዎችን በሚገባ የመለየት የተለየ ቴክኖሎጂንም ይጠቀማል። ለመሳሳትና target ኡን ለመሳት አልተሰራም ለማለት ይቻላል። እንዲሁ እዛ አካባቢ የሆነ ኢላማ አለ ብሎ አይደለም የያዘውን ማውደሚያ የሚጥለው፣ በትክክል በቦታው ምን እንዳለ በተገጠመለት system አረጋግጦ ነው። F 35 ኤዲር እስራኤል በቅርቡ በሲሪያ ተጠቅማበት ምን ያህል ማውደምና ኢላማውን በትክክል መምታት እንደሚቻል አሳይታበታለች። ስድስተኛ ላይ የምናገኘው ራክስ MK 2 ጃጓር የተሰኘው ሮቦት ወታደርን ነው። የእስራኤል ጠበብቶች የፈጠሩት ልዩ መሳሪያ ታጣቂ ሰውን ተክቶ የሚዘዋወር ይህ automatical የሆነና በ remote control የሚሰራ መሳሪያ የታጠቀ ሮቦት አገልግሎቱና አቅሙ አስገራሚ ነው። በተለይም እስራኤሎች በጋዛ ድንበር አካባቢ ለመጠበቅ የሚጠቀሙበት ሲሆን የተለያዩ automatical መሳሪያዎችንም የሚታጠቅ ነው። ራክስ MK 2 በዙሪያው በተገጠመለት ካሜራ እያንዳንዱን እንቅስቃሴ 24 ሰዓት የሚከታተል ነው። በተገጠመለት የ sensor system አማካኝነት ሪፖርት ማድረግና በአንድ ትዕዛዝም ተኩሶ አደጋ ሊያስከትሉ ይችላሉ ብሎ የሚያስባቸውን ሰዎች መምታት ይችላል። ከእይታው መሰወር የማይቻሉት MK 2 ጃጓር በዋነኛነት ለጋዛ አካባቢ ሊሆን ይችላል ተብሎ ያንን መልክዓ ምድር ታሳቢ በማድረግ የተሰራም ነው። በአምስተኛ ላይ የምናገኘው ገልፍስትሪም G 550 ይሰኛል። የእስራኤል ስሪትና ልዩ ቴክኖሎጂ የተገጠመለት ጀት ነው። ይህ ጀት ለቢዝነስ ጉዞና ለልዩ ባለስልጣናት እንቅስቃሴም ታስቦ የተሰራ ልዩ የቴክኖሎጂ አቅም የተገጠመለት ነው። ስትሪም G 550 ጀት በማንኛውም መንገድ ሊያጠቃው የሚችለውን አካልና መሳሪያ በተገጠመለት የተለያዩ አልጎሪዝሞች በሚጠቀም ከፍተኛ አቅም ባለው system አማካኝነት ማወቅ የሚችል ነው። ምን አይነት እንቅስቃሴዎች በሚያርፍበትና በሚነሳበት ስፍራም እንዳለ ማወቅን በሚችል የቴክኖሎጂ system የላቀም ነው። ከፍተኛ ወጪ የሚያስወጣው ይህ ጀት እስራኤል ለዜጎቿ ደህንነት ብሎም ቀንና ማታ በሰላም ውሎ ለማደር የምትከፍለውን ከፍተኛ ዋጋም የሚያሳይ ነው። አራተኛ ላይ የምናገኘው እስራኤል ሰራሽ CH 53 K ኪንግ ስታሊየን ሄሊኮፕተር ነው። ይህ ወታደራዊ እንቅስቃሴዎችን ለማድረግ ለማጓጓዣነት የሚጠቀሙበት ስሪታቸው የተለያዩ ከፍተኛ ማሻሻያዎችንና ዝመናዎችን ያካተተ እስራኤል ከምትመካበትና አሉኝ ብላ ከምታስበው ስሪቶቿ መካከል የሚጠቀስ ነው። CH 53 በዓለማችን እጅግ ከሚታመኑ ሄሊኮፕተሮች መካከል የሚጠቀስ ነው። ከ2012 በኋላ የተለያዩ ማሻሻያዎችንና ዝመናዎችንም አስተናግዷል። ታንኮችንና ግዙፍ መሳሪያ ተሸካሚ ግዙፍ ተሽከርካሪዎችን ሳይቀር አንጠልጥሎ የሚምዘገዘገው ይህ የትራንስፖርት ሄሊኮፕተር ወታደሮችንና ወታደራዊ ቁሳቁሶችን ከማጓጓዝ በዘለለ አውቶማቲክ የሆኑ መሳሪያዎች ተገጥመውለታል። ማንኛውንም ጥቃትና ሙከራንም በተገጠመለት አውቶማቲክ መሳሪያ መከላከልና ማጥቃትን ይችላል። ኪንግ ስታሊን ሄሊኮፕተር በውስጡ ባካተታቸውና በላቀ ችሎታው አማካኝነት በዓለማችን ላይ ከተሰሩ ሄሊኮፕተሮች የሚመረጥና ስመ ገናና የሆነ ሄሊኮፕተር ነው።
በሶስተኛ ደረጃ ላይ የምናገኘው ራፋይም Multi Dimensional Unit ይባላል። ራፊም የሂብሩ ቋንቋ ሲሆን መናፍስት እንደማለት ነው። ይህ አንድ ቴክኖሎጂ ብቻ ሳይሆን የቡድን ስብስብ፣ የተለያዩ ተግባራቶችን የሚያከናውን፣ በውስጡም ሰፊና በርካታ ልዩ የሆኑ ቴክኖሎጂዎችንና ታክቲኮችን የሚጠቀም ልዩ squad ነው። በዚህ squad ውስጥ ከፍተኛ አቅም ያላቸው ኮማንዶዎች፣ ልዩ ቴክኖሎጂዎች እንደ ሰው አልባ አነስተኛ ድሮን መጠቀም፣ የአየር ኃይል አቅም፣ የባህር ኃይል አቅምና የሳይበር ጥቃትንም የሚፈጽሙ ወታደሮችንና የተለያዩ የግንኙነት መስመሮችን የሚያሳልጡ ወታደሮችን በልዩነት ያቀፈ unit ነው። በዚህ ልዩ unit ውስጥ በርካታና አይነታቸው የተለያዩ የሆኑ ቴክኖሎጂዎችና እንቅስቃሴዎች ይከወናሉ። በማንኛውም ሰዓትና ጊዜ የትኛውም ቦታና የዓለማችን ክፍል ሳይቀር ለሚኖር ልዩ ወታደራዊ ጥቃት የሚንቀሳቀሰው ይህ unit ነው። በሽብር መዝገብ ላይ የሰፈሩ ወይም እጅግ ተፈላጊ የሆኑ ሰዎችን ለማጥቃት በቤቶችና ሕንፃዎች ላይ፣ በልዩና ድብቅ ስፍራዎች እንዲሁም ለሀገር ደህንነት አስጊ ናቸው ብለው በሚያስቡት ቦታ ላይ ልዩ ኦፕሬሽንን ሰርተው ለመውጣት በሚል የተቋቋመ በርካታ ቴክኖሎጂዎችንና ከልዩ ልዩ ክፍል የተውጣጡ ከፍ ያለ ብቃት ያላቸው ወታደሮችን የሚያካትት ነው። ራፊየም ወይም መናፍስቱ የተባለው ስብስብ። ሁለተኛ ላይ የምናገኘው ስካይላርክ 3 ወይም ዶሄር ሻሃሚም የተባለውን ልዩ ድሮን ነው። በእስራኤል የጦር መሳሪያ ጠበብቶችና በቴክኖሎጂ ሰዎቻቸው ለሀገራቸው ከተበረከቱ የቅርብ ጊዜ ቴክኖሎጂዎች መካከል ነው ይህ ልዩ ድሮን። በርካታ የተለያዩ አይነት ድሮኖች ጠበብቶቿ ቢሰሩም ይህኛው በልዩነት ከሚጠቀስላቸው መካከል ይገኝበታል። በቀንና በማታ በማንኛውም የአየር ጸባይ በመብረርና በሰማይ ላይ በመቆየት የሚቀዳውን ቪዲዮ በቀጥታ ለአዛዡ በማሳየት የጠላትን ወታደራዊ እንቅስቃሴ ያስተላልፋል። የሽብር እንቅስቃሴ ካለም በማነፍነፍ መረጃውን በቅጽበት ያስመለክታል። እንደ ወንጭፍ ተወንጭፎ ወደ አየር የሚቀዝፈው ይህ አነስተኛ ድሮን በከፍተኛ ከፍታ ላይ ስለሚሆን የመታየት ዕድሉ ዝቅተኛ ነው። አነስተኛ መጠኑ ደግሞ ወፍ ይሁን ሰው አልባ አውሮፕላን ለመለየት አዳጋች ያደርገዋል። በሚልካቸው እጅግ ጥራት ያላቸው መረጃዎች አማካኝነትም ማንኛውንም ወታደራዊ እርምጃ ለመውሰድ ያግዛል። አንደኛ ላይ የምናገኘው እስራኤል ሰራሽ ልዩ ቴክኖሎጂ Iron Beam ይሰኛል። በየጊዜው የእስራኤል ጠላት የሆኑ አካሎች የበለጠ አደገኛ እየሆኑ ይሄዳሉ። አቅማቸው የበለጠ እየጠነከረ መምጣቱ አይቀርም ብለው ያምናሉ እስራኤላውያኑ። በዚህም ምክንያት Iron Beam የተሰኘው የሌዘር መሳሪያ ለሁሉ የጠላት አቅምና መሳሪያ መፍትሄ ሆኖ መጥቷል። ይህ የሌዘር መሳሪያ ስርዓት ከዚህ ቀደም የምናውቀው በፊልሞች ላይ ብቻ ነበር። በቀጥታ እንደ ብርሃን በሚረጭ ሞገድ አማካኝነት ማንኛውንም ነገር ወደ አመድነት ሲቀይር ታዝበን ይሆናል። ይህን የፊልም ዓለም እውነት የሚመስልን ነገር ነው እስራኤላውያን ወደ እውነት ያመጡት። Iron Beam በታንኮች ላይ፣ በሚሳኤል ላይ፣ በ UAV ድሮኖች ላይ፣ ብቻ በአጠቃላይ በማንኛውም መሳሪያ ላይ ተተኩሶ ሁሉን መሳሪያ እዛው ማቅለጥ የሚችል መሆኑን አረጋግጠዋል። Iron Beam በኤሌክትሪክ እንደ መስራቱ ደግሞ ወጪውን እጅግ ዝቅተኛ አድርጎታል። በየጊዜው ወደ ከተሞቿ የሚወነጨፉትን ሚሳኤሎችና መድፎችን አየር ላይ ከማምከኑም በላይ የመጪው ጊዜ የእስራኤል ወታደራዊ እንቅስቃሴ ሁሉ በዚህ አስፈሪ መሳሪያ መሰረት ይቃኛል ተብሎም ይገመታል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።